ሰላም ጤና ይስጥልኝ ቤተሰብ፣ እንዴት ናችሁ? ዛሬም በአዲስ ቪዲዮ መጥቻለሁ። ዛሬ ይዤላችሁ የመጣሁት የሚሰራውን ስራ ላሳያችሁ ነው። እየሰራሁት ስራ ቦታዬን ያው እንደምትመለከቱት በቪዲዮ ላይ እንደምታዩት ጀነሬተር ነው። ትልልቅ ጀነሬተር መኪና ላይ እየጫንኩኝ ወደ ሌላ ቦታ shift ለማድረግ፣ ሌላ ስራ ቦታ ለመውሰድ በአዲስ ቀይረን አሮጌውን እየቀየርን ነው። ቪዲዮን ተከታተሉት። በጣም ደስ የሚልም ቦታ ታያላችሁ። መንገድም አለ።
8 ደቂቃ ነው። 8 ደቂቃ ነው።
Like፣ share እንድታደርጉልኝ፣ subscribe እንድታደርጉ ቻናሌን በትህትና ጠይቃችኋለሁ። አሪፍ አሪፍ መንገድ፣ የሚያዝናና መንገድ ታያላችሁ። መንገድ ላይ እየሄድን ነው። በጣም ረዥም ጉዞ ተጉዘን ነው ይህን ጀነሬተር የጫንነው። ደስ የሚል ነገር ታዩበታላችሁ። ቪዲዮን ተከታተሉት። ስለምትከታተሉት አመሰግናችኋለሁ ውድ ቤተሰቦቼ። ለእይታ በጣም ደስ ደስ የሚሉ መንገድ highway፣ በጣም የፍጥነት መንገዶች አሉ። እነሱን ተከታተሉ፣ እዩዋቸው። መኪና ላይ ስጭን ማሽኑን ሳወርድ እንደምትመለከቱት ያው ማሽኑን ስራ ቦታ ሊሄድ እየጫንኩ ነው ሊሄድ። ይሄ የሚጭነው ማሽን ጭነን ሄደን ነው እንደገና እዛ ስራ ቦታ ደርሰን ነው ስራ የሰራነው። ይሄ ባለፈውም ብዙ ደጋግሜ ይሄን መኪና ቪዲዮ ሰርቼበታለሁ። Recovery ነው የሚባለው። ተንሸራታች ነው። ተንሸራቶ ጫፉ መሬት ይደርሳል። ማንኛውም መኪናም ይሁን ማሽን፣ ማንኛውም ነገር የሚጫን ነገር ልክ መሬት ላይ እንደሚነዳ ተነድቶ እላዩ ላይ ይወጣል። ከዛ መልሶ ወደ ቦታው ይመለስና ይዞ ይሄዳል። የሚፈልገውን ነገር ወይ የጫነውን ነገር ማለት ነው። ወደ ተፈለገው ቦታ ይዞ ይሄዳል። ስሙ recovery ነው የሚባለው። ያው እዛ ስራ ቦታ ደርሼ እየሰራው ነው። ጄኔሬተር አዲሱን እዛው tower ኡ ጋር አስቀምጠን፣ የኔትወርክ tower ነው። ኔትወርክ የሚስበው tower ነው። ይህ 24 ሰዓት በጄኔሬተር ነው የሚሰራው እና የናፍጣ ችግር የለባቸውም። ጄኔሬተሩ በናፍጣ ይሰራል። ገጠር ላይ ምናምን ስለሚቀመጥ በየገጠሩም ሁሉ ተቀምጦ በናፍጣ ነው። በዚህ ጄኔሬተር አማካኝነት tower ኡ ኔትወርኩን ይስባል፣ እዛ አካባቢ ላይ ላሉ ሰዎች ማለት ነው። እና ናፍጣው እንደ ውሃ ከዚሁ ስለሚቀዳ ምንም ችግር የለባቸውም። የናፍጣ ፍጆታ ወጪ ምናምን አያሳስባቸው። 24 ሰዓት ሲንተከተክ ነው እየተቀያየረ። ሁለት ጄኔሬተር አንድ ቦታ ይቀመጣል። አንዱ ሌሊት ይሰራል፣ አንዱ ቀን ይሰራል። ያደጉ ሀገሮች ብዙዎች እንደዚህ ነው። በተለይ አረብ ሀገር እንደዛ ነው። ነዳጅ ችግር ስለሌለባቸው የተዘረጋ መስመር አይጠቀሙም። ብዙ ጊዜ እንደዚህ ነው። ሌላ ሌላ ሀገር በሶላርም ይሰራሉ፣ በፀሐይ የሚሰራ ግን ይሄ ችግር የለም። ያው ናፍጣ ከዚሁ ስለሆነ አይቸገሩም። ተከታተሉት ቪዲዮ እስከ መጨረሻው። አሪፍ ነገር ነው የሚታዩት።
ይሄ ቅድም ማሽኑን እኔ የሚሰራበትን ይችን forklift ነው የምትባለው። እሷን ጭኖ የሄደ ማሽን መኪና አይደለም፣ ሌላ መኪና ነው። ለጀኔሬተር ለመጫን ለብቻው የሄደ መኪና ነው እየጫንኩበት ያለሁት ማለት ነው። እኔን ማሽኑን ጭኖ የወሰደው መኪና ቆሟል እዛ ጋር። ስራ ሲጨርስ ደግሞ ጭኖ ወደኋላ ይመልሰኛል ማለት ነው። ይሄ የምትመለከቱት tower ነው የሚባለው። ያው tower ማለት እንደ ቆቃ ብረት በጣም ከፍ ያለ ነው። አንቴና ማለት ነው። አንቴና ከስሩ ጀነሬተር ይቀመጣል። ኔትወርክ የሚስብ፣ power የሚሰጥ ማለት ነው። እና በጀነሬተር ነው የሚሰራው tower ኡ። አገሪቷ ላይ እስከ border ድረስ፣ እስከ ድንበር ድረስ እንደዚህ በየቦታው አለ። እና እሱን ይህንን tower፣ ይህን ጀኔሬተር ምናምን ሲበላሽ ለመጠገን የኛ company ኮንትራት ወስዶ ነው። ከዛ እንደዚህ በየቦታው እየሄድን ጥገና ይደረጋል። ጀኔሬተር ሲበላሽ ይቀየራል፣ service ይደረጋል። ይህንን ነው የምንሰራው። እና ይህም ረጅም ቦታ ተጉዘን ሄደን ነው አሁን እየሰራን ያለ ነው። ይህ የሚታዩትን እየሰራን ያለ ነው። እና እዚህ አገሩ ላይ ከጫፍ እስከ ጫፍ ያለበት ቦታ ሁሉ ከተማም ይሁን ገጠር በእንደዚህ አይነት ነው ያለው። ቀጥታ መስመር connect፣ ኤሌክትሪክ connect የተደረገበት የለም። እንደዚህ በናፍጣ የሚሰራ ጀነሬተር ነው በየቦታ ተቀምጦ ያለው፣ ኔትወርክ የሚስበው ማለት ነው። አረቦች ደግሞ እንደዚህ ወጣ ወጣ ብሎ መኖር ይፈልጋሉ። ገጠር ላይ የሆነ መንደር ይሰሩና ራሳቸው ይኖራሉ እዛ አካባቢ። አንድ family ም ደግሞ እንደዛው ጭው ያለ በረሃ ላይ ሁሉ ነገር የተሟላ ስለሆነ በቃ እዛ አንድ ከተማ አስመስለው ይኖራሉ። ሁሉ ነገር የተሟላ ስለሆነ ለእነሱም አሁን ለአንድ family ራሱ እንደዚህ አይነት ይገጠማል። እንደዚህ አይነት ኔትወርክ የሚስብ tower ይገጠማል። እዛም እየሄድን እንሰራለን። እና እንደኛ ሀገር ለሰከንድ መብራት መጥፋት፣ ኔትወርክ መቋረጥ ምናምን የሚባል የለም። በረሃ ሆነ ምን ሆነ በነገራችን ላይ አገራቸውም አንደኛ ተራራማ ምናምን አይደለም፣ ለጥ ያለ ሜዳ ስለሆነ አረብ ሀገር አጠቃላይ ኔትወርክ የመከልከል እንትና የለውም። ተራራማ ሲሆን አንዳንዴ ሸለቆ ውስጥ ምናምን ያሉ ሰዎች ጋር ኔትወርክ አይደርስም። እኛ ሀገር አሁን እንደኛ ላላደጉ ሀገሮች እዚህ ችግር የለባቸውም። በዛ ላይ እንደኛ ሀገርም ሰፊም ብዙም አይደለም። ሌሎች ሀገሮች በጣም ሰፋፊና ትልልቅ ናቸው። ካታር ግን በጣም ትልቅም አይደለም፣ ግን ሁሉ ነገር በጥራት ለዜጎቿ የሚቀርብበት ሀገር ነው። ምክንያቱም ኢኮኖሚያቸው በጣም ዓለም ላይ በሀብት ከሚታወቁ ሀገሮች ተርታ ነው የሚሰለፉት እና ሁሉ ነገራቸው ዘመናዊ ነው የሚጠቀሙት አጠቃቀም።
ሰዎቹ ራሱ እንደ ሌላው አረብ አይደሉም። ብዙዎቹ የተማሩ ናቸው። እንደገና ከውጭ ከአውሮፓ ጋር ነው የኖሩት። አብዛኛው ቤታቸውም እዛ ነው፣ አውሮፓ ሀገር ነው የሚኖሩት አብዛኛዎቹ። በፊት ቅኝ ግዛትም በእንግሊዝ ነበር ተይዞ የነበረው። በዛ የተነሳ ትንሽ ነቃ ያሉ ናቸው። ህግም እንደዚህ እንደ ሳውዲ አረቢያ እንደዚህ ምናምን አይጠብቅም። በጣም